ሰላም ሰላም፣ ጤና ይስጥልኝ። እንኳን ወደ ዞላ Education በሰላም መጣችሁ። በዚህ ቪዲዮአችን practical የሚባለውን part ኡን ጀመርን ማለት ነው። የ basic computer skill ን፣ የመሰረታዊ ኮምፒውተር ክህሎት ስልጠናችንን ማለት ነው። ስለዚህ practical part ኣችን Windows 7 ላይም Windows 10 ላይም እየሄድን ምናየው ይሆናል ማለት ነው። ስለዚህ አሁን የምንጀምረው Windows 7 ላይ ስለ desktop፣ አጠቃላይ ስለ taskbar ምናምን እያየን በ part በ part እየከፋፈለን እናያቸዋለን ማለት ነው። ስለዚህ part ኦቹ እያንዳንዶቹ እንዲደርሳችሁ የምትፈልጉ ከሆነ የደወል ምልክቷን ተጭናችሁ all ማለታችሁ እንዳትረሱ። እስካሁን subscribe ካላደረጋችሁ subscribe ማድረግ እንዳትረሱ፣ like ማድረግ እንዳትረሱ ቪዲዮን ከወደዳችሁት ማለት ነው። ከዛ መጨረሻ ላይ ደግሞ ለሚያስፈልገው ሰው share ማድረጋችሁን እንዳትረሱ። ስለዚህ ወደ ቪዲዮአችን እንግባ። ወደ ቪዲዮአችን ስንገባ Windows 7 operating system ከስንገባ ለምሳሌ እዚህ ጋር switch user ልበለውና እዚህ ጋር እንደምታዩት ምን አለ? User አለ። So ወደ user ኡ password ካለው password ትገባላችሁ፣ ካልሆነ ዝም ብላችሁ እዚህ ጋር click ስታደርጉበት ምን ያደርጋል ማለት ነው? ወደ Windows 7 ወደ desktop ይገባል ማለት ነው። ወደ desktop ይገባል። ከዛ በኋላ አሁን የምናያቸውን ነገሮች አብረን እናያለን ማለት ነው። መጀመሪያ PC ያችሁን አብሩ። ከዛ በኋላ ወደ Windows 7 interface ኣችሁ ግቡ። ከዛ ምንድነው የምናየው? መጀመሪያ ፊት ለፊት ያለውን part ኦች እኔ ስለዚህ ይሄ ፊት ለፊት የምታዩት part ምንድነው የሚባለው? Desktop ነው የምንለው። ስለዚህ ሁሌ operating system ፊት ለፊት ስንገባ መጀመሪያ ላይ ልክ user ኤን ማለት ነው password ኡን አስገብቼ ወይ ደግሞ ባዶ ከሆነ click አድርጌ ስገባ መጀመሪያ የማገኘው interface ምን እንለዋለን? Desktop እንለዋለን። ስለዚህ ይሄ አጠቃላይ desktop እንለዋለን። ከዛ desktop ላይ ያሉት እነዚህ የተለያዩ አይነት እዚህ ጋር የምታዩቸው ነገሮች ምን እንላቸዋለን? Icons እንላቸዋለን። እነዚህ icon ኦች ናቸው። ስለዚህ icon ኦቹ ወደ folder ሊወስደኝ ይችላል፣ ወደ ሶፍትዌር ሊወስደኝ ይችላል፣ ወደ ተለያዩ አይነት ነገሮች ሊወስዱኝ ይችላሉ። ስለዚህ እዚህ ጋር የማገኛቸው ነገሮች እንዳለ icon ኦች እንላቸዋለን። ይሄ desktop እንለዋለን። ከዛ ከስር እዚህ ጋር መስመር ከመስመሩ በታች ያለው እዚህ ጋር የምታዩት ማለት ነው፣ ከመስመር በታች ያለው እሱ taskbar እንለዋለን። This one ማለት ነው። ይሄ አጠቃላይ ከመስመሩ በታች ያለው taskbar እንለዋለን። ስለዚህ taskbar ላይ መጀመሪያ ላይ ምን አለ ማለት ነው? Start menu ምንላታለች እዚህ ጋር ወደ ተለያየ ሶፍትዌሮቻችን የሚወስደን taskbar start menu ማለት ነው። Taskbar ላይ ያለው start menu። ከዛ ሌላ ምን አለ taskbar ላይ? እዚህ ጋር እንደምታዩት Internet Explorer ምንላት አለች። ይቺ Internet Explorer ምንላት ልክ UC፣ Opera፣ የተለያዩ አይነት የ media player፣ Chrome ምናምን ምንላቸው እነሱ እንደሚያደርጉን፣ ወደ ኢንተርኔት ጋር connect እንድንሆን እንደሚያደርጉን ይቺ ምንድናት ማለት ነው? አብራ የምትመጣ ከ Windows 7 ጋር የ browser software ናት ማለት ነው። Application software ናት። Browser software። ከዛ እዚህ ጋር የምናየው File Explorer እንለዋለን ወይ ደግሞ Windows Explorer የምንለው ማለት ነው። File Explorer ወይ ደግሞ Windows Explorer የምንለው ይሄም click ስናደርገው ወደ ምን ይወስደኛል? ወደ እነዚህ ኦፕሽኖች፣ ወደ ተለያዩ desktop folders፣ download folders፣ ከዛ ደግሞ ኮምፒውተር ላይ D ምናምን ካለኝ አጠቃላይ የ hard disk drive ላይ ይወስደኛል ማለት ነው። ስለዚህ ይሄንን ይችኛዋ ምንላታለን? File Explorer ወይ ደግሞ Windows Explorer እንላታለን። ከዛ ይችኛዋ ደግሞ Windows Media Player እንላታለን። ስለዚህ መጀመሪያ operating system ኣችሁን ከጫናችሁ በኋላ የሆነ MP3 file፣ MP4 file ማጫወት የምትፈልጉ ከሆነ፣ ቪዲዮ፣ አውዲዮ ማለት ነው፣ እነሱም ማጫወት የምትፈልጉ ከሆነ በዚህ ሶፍትዌር መጠቀም ትችላላችሁ ማለት ነው። ግን ይቺ software limited ናት። አሁን additional MKV ምናምን የሚባሉ format ኦችን አታጫውትም። ስለዚህ additional software VLC Media Player ምናምን ማውረድ ይኖርባችኋል ማለት ነው። ግን እዚህ ጋር እንደምታዩት የራሱ የሆነ demo አለው። እንደዚህ ቪዲዮ ያጫውትልኛል ማለት ነው። ቪዲዮ ያጫውትልኛል አብሮ የሚመጣ ስለሆነ። ግን አሁን በቅርብ ያሉት አብዛኞቹ audio ዎችን MKV ምናምን format ኦችን ስለማያጫውት VLC Media Player Google ላይ አውርዳችሁ መጫን ትችላላችሁ። ከዛ ሌላ ምን አለ እዚህ ጋር? እቺ የምታዩት የ hidden የሆኑ icon ኦችን የምታመጣ ናት። ለምሳሌ Internet Download Manager IDM ካላችሁ፣ የተለያዩ አይነት የሚደበቁ ሶፍትዌሮች ቴሌግራም ምናምን ቢኖራችሁ ከዚህ ጋር ብታጠፉት እዚህ ጋር ነው የምታገኙት ማለት ነው። እዚችን click አድርጋችሁ ማግኘት ትችላላችሁ። ከዛ ደግሞ ይችኛዋ flash ምናምን ከእንትን ካላችሁ፣ የተጠቀማችሁ ከሆነ ስጨርሱ ዝም ብላችሁ ከምትነቅሉት እዚህ ጋር መጥቼ ይችን click አድርጌ ምን ማድረግ እችላለሁ ማለት ነው? Eject ማድረግ እችላለሁ፣ eject ማድረግ እችላለሁ ማለት ነው። ከዛ ሌሎቹ የብሉቱዝ ምናምን option ኦቹም እዚህ ጋር አገኛቸዋለሁ ካለኝ ኮምፒውተሩ capable ከሆነ ማለት ነው። ከዛ እዚህ ጋር flag አለች። ይቺ flag ብዙ አይነት important issue ዎች ካሉ፣ ስለ update information፣ antivirus ከሌለኝ etcetera ምን ያደርገኛል ማለት ነው? Information ይሰጠኛል ማለት ነው። Information ይሰጠኛል። ስለዚህ እዚህ ጋር እንደምታዩት important message ሶስት three total message ይለኛል። ከዛ find an antivirus program online important ይላል። ስለዚህ antivirus software ጫን ምናምን action center የምንለው ማለት ነው። ስለዚህ ይሄኛው ወደ ተለያዩ ኮምፒውተሮች important ለኮምፒውተር important ነው ብሎ የሚያስበውን ነገር በዚህ በኩል message normal notification notify ያደርገኛል፣ notification ይልክልኛል ማለት ነው። ይቺ ደግሞ የምታዩት የኢንተርኔት connectivity የእሱ እንትናት ማለት ነው። IP address ምናምን ቀይርባት etcetera። ስለዚህ እዚህ ጋር ቢጫ ከሆነች ምን ማለት ነው? አንደኛ internet connection ጋር connect ከሆንኩኝ የ DNS problem ነው። DNS ኣችን IP address ኡ ካልገባ ወይ ደግሞ DNS ኣችን down ከሆነ ምን ይሆናል ማለት ነው? ቢጫ ምልክት ያሳየኛል። ከዛ ግን ሌላ ደግሞ ምን ይሆናል? Normal እንትኔ connection ኢንተርኔት ቢኖረኝ፣ ለምሳሌ ከኢንተርኔት ጋር connect ሳላረግ እርስ በራስ ግን office ኤ ላይ share ምናምን አድርጌ ኔትወርክ ብፈጥር ምንድነው የሚሆነው? ቢጫ ነው የሚሆነው ማለት ነው። ቢጫ ነው የሚሆነው። ከዛ ሙሉ ለሙሉ ነጭ የሚሆን ከሆነ፣ ውስጡ ምንም ነገር የማይኖረው ከሆነ፣ ነጭ የሚሆን ከሆነ እሱ ማለት ከኢንተርኔት ጋር connect ያለው በዚህ ጋር አሁን ቅድም ባየናት Internet Explorer ገብተን እዚህ ጋር የምንፈልገውን google.com፣ youtube.com etcetera እዚህ ጋር click አድርገን የምንፈልገውን ጽፈን ወደ ኢንተርኔት መግባት እንችላለን ማለት ነው። ከዛ X ምልክት ደግሞ ያሳያል። X ምልክት ማለት ሙሉ ለሙሉ ምንም አይነት ኔትወርክ ጋር connect አልሆነም ማለት ነው። ምንም አይነት cable connect አልተደረገበትም ወይ ደግሞ ኬብል ራሱ ከኋላ ተሰክቶበት ቢሆን የዚህኛው የአንደኛው ጫፍ ምንም ነገር ጋር አልተሰካም ማለት ነው። ስለዚህ ምንም አይነት ኔትወርክ ከሌለው ወይ ደግሞ ኬብል ከሌለው ምን ይሆናል ማለት ነው? X ምልክት ታሳየናለች ማለት ነው። ይችኛዋ የ volume ናት። ስለዚህ መጨመር መቀነስ ስንፈልግ የ system ኡን volume ማለት ነው በዚህ መጨመር በዚህ መቀነስ እንችላለን ማለት ነው። ስለዚህ ይችኛዋ volume ናት ማለት ነው። ከዛ እዚህ ጋር date and time አለኝ። Date and time። ስለዚህ date and time ም ምን ማድረግ እችላለሁ? በዚህ መቀየር እችላለሁ ማለት። ስለዚህ date and time ብዙ ጊዜ በፊት የሚመለስ ከሆነ፣ ለምሳሌ PC ን አጥፍቼ ሳበራው ወደ 1990 2000 ምናምን የሚል ከሆነ፣ ትክክል እንደዚህ ትክክለኛ ቀኑ የማይነግረኝ ከሆነ CMOS የምትባል hardware ላይ ባትሪ ያለች ማለት ነው። ስለዚህ እሷ ተበላሽታለች ማለት ነው። እሷ መቀየር ይኖርብኛል። ስለዚህ normal ግን እንደዚህ ትክክለኛ time እና date ኡን የሚያስቀምጥልኝ ከሆነ ምንድን ነው ማለት ነው? ምንድን ነው? CMOS ባትሪ በትክክል እየሰራች ነው ማለት ነው። ከዛ መጨረሻ ላይ እዚህ ጋር የምታዩት እችኛዋ show desktop የምትል ናት። ለምሳሌ እዚህ ጋር ብዙ ነገሮች ከፈትኩኝ፣ እንደዚህ full full አድርጋቸውና እንደዚህ ብዙ ነገር ከፈትኩኝ። ስለዚህ አሁን ወደ desktop ለመመለስ ከፈለግኩኝ ይሄንንም minimize፣ ይሄኛውንም minimize፣ ያኛውንም minimize አይደል፣ ሁሉንም minimize ማድረግ ይኖርብኛል። ስለዚህ ያን minimize ማድረገውን time ኤን ለመቀነስ ቶሎ desktop ላይ ለመሄድ መፈልግ ከሆነ ምን አደርጋለሁ ማለት ነው? እንደምታዩት ብዙ ነገር minimize እያደረኩ ነው። ስለዚህ ያንን time ኤን ለመቀነስ ምን ማድረግ እችላለሁ ማለት ነው? አሁን እንደምታዩት ሶስቱም ተከፍተዋል። ስለዚህ ሶስቱንም minimize አድርጌ ገና እንትኑን desktop ኤን ከማይ ምን ማድረግ እችላለሁ? እዚህ መጨረሻ ላይ ሂጄ show desktop የምትለዋን click አደርጋታለሁ ማለት ነው። ስለዚህ ቶሎ ወደ desktop ኤ መመለስ እችላለሁ ማለት ነው። ስለዚህ ይችኛዋ show desktop የምትል option ናት ማለት ነው። Show desktop የምትል option ናት። አጠቃላይ ስለዚህ ያሉት እዚህ ጋር visible የሆኑት ነገሮች እነዚህ ናቸው ማለት ነው። ከዛ ሌላ additional ነገሮች ስከፍት፣ ለምሳሌ ይህን folder recycle bin ን ብከፍት etcetera ምንድነው የሚሆነው ማለት ነው? Task bar ኤ ላይ ይመጣሉ ማለት ነው። የተለያዩ ሶፍትዌሮች ስከፍት ለምሳሌ በ Notepad እናየዋለን። እዚህ ጋር ልምጣና WordPad እናድርገው። እስኪ WordPad እንክፈታት። ስለዚህ WordPad ን ስከፍታት እንደምታዩት minimize ሳረግ የት ጋር ነው የምትቀመጠው ማለት ነው? Additional አዲስ የተከፈተ software minimize የምታደርጉት ከሆነ የሚቀመጠው የ task bar ኤ ላይ ይሆናል ማለት ነው። Task bar ኤ ላይ ይሆናል እንደዚህ እንደምናየው ማለት ነው። ወደ desktop ኣችን ስንሄድ መጀመሪያ የምናደርገው ስለ folder ኦቻችን፣ ስለ icon ኦቻችን arrange ማድረግ እናያለን ማለት ነው። So እዚህ ጋር የምናየው ምንም icon ኦች ስለሌሉት ዝም ብዬ folder shortcut ምናምን ዝም ብዬ ልፍጠርና ከዛ በኋላ እነሱን ማተለቅ ማሳነስ ከእነሱ ብንጀምር የተሻለ መስሎ ስለታየኝ ከእነሱ እንጀምራለን ማለት ነው። ዝም ብለን የተለያዩ አይነት shortcut ኦች እንፍጠርና እንደምናየው የተለያዩ አይነት ዝም ብዬ shortcut ኦች ፈጥሬያለሁ። So ከእነሱ ስንጀምር በ right click አደርጋለሁ። መጀመሪያ ማተለቅ ማሳነስ ምናምን ከሚለው ስንጀምር ማለት ነው። Right click አደርጋለሁ ባዶ ቦታ ላይ። ስለዚህ desktop ላይ የምፈልገው ቦታ ላይ right click ነው የማደርገው። ግን አሁን እዚህ ጋር መጥቼ folder ኡ ላይ right click ማድረግ ከሆነ የ folder ኡን option ኦች ነው የሚያሳየኝ፣ ወይ ደግሞ recycle bin የተለያየ። ስለዚህ ባዶ ቦታ ላይ ነው የምመጣው። ባዶ ቦታ ላይ መጥቼ right click አደርጋለሁ። ከዛ በኋላ view የሚለው ላይ ሄዳለሁ። View ላይ የሚለው ላይ ከሄድኩ በኋላ እዚህ ጋር እንደምታዩት large፣ medium እና small የሚሉ icon ኦች አሉ። ስለዚህ ከ large እንጀምር። እንደምታዩት icon ኦቹን ትላልቅ አረጋቸው ማለት ነው። Icon ኦቹን ከዚህም በላይ በጣም ትላልቅ ያደርገዋል። ሌላ አሁን normal PC ላይ ብትሞክሩት ማለት ነው። ከዛ ሁለተኛ ደግሞ ምን ይላል? አሁን driver ምናምን ስላለው ነው ይሄ አሪፍ የሆነው። ከዛ መሀለኛው medium የሚል አለ። እዚህ ጋር እንደምታዩት medium መካከለኛ ነው። ይሄ ብዙ ጊዜ የምንጠቀምበት ነው፣ መካከለኛ ነው የምንጠቀምበት። ከዛ small አለ ደግሞ በጣም የሚበዛባችሁ ከሆነ እዚህ አካባቢ ወይ ደግሞ ትናንሽ icon ኦች የምትፈልጉ ከሆነ ምን ማድረግ እችላለሁ? Right click አድርጌ view ላይ ገብቼ small ማድረግ እችላለሁ ማለት ነው። ከዛ በጣም ካነሰብኝ ደግሞ ማተለቅ የምፈልግ ከሆነ view ላይ ገብቼ medium አድርገዋለሁ ማለት ነው። ስለዚህ እንደምታዩት ሻል ያለ የሚታይም በጣም ያልተጋነነ ያልተለቀ ይሆናል ማለት ነው። ትልቅም ማድረግ ትችላላችሁ ማለት ነው ከፈለጋችሁ። ከዛ ሌላ ምን አለ? View ላይ እዚህ ጋር auto arrange icons የምትላለች። ስለዚህ ልክ እዚህ ጋር እንደምታዩት folder ኦቻችን እንደፈለግን፣ shortcut ኦቻችን etcetera እንደፈለግን የተለያየ አይነት ቦታ ዝብርቅርቅ ብለው እንዲቀመጡ ማድረግ እንችላለን። ስለዚህ እንደዚህ አይነት በጣም ዝብርቅርቅ እያለ የሚያስቸግራችሁ ከሆነ እነሱን ሰብሰብ ለማድረግ ለማስተካከል ማድረግ እችላለሁ። Right click አድርጌ ባዶ ቦታ ላይ view ብዬ ከዛ በኋላ auto arrange icons የምትለዋን click ማድረግ እችላለሁ ማለት ነው። ስለዚህ እንደምታዩት ወደዚህ ስብስብ ይላሉ ማለት ነው። ስለዚህ additional ነገር create አድርጌ additional ነገር create ሳደርግ ከስር ይገባል እንደምታዩት። ከዛ ደግሞ እንደዚህ በ left click ይዤ ወደዚህ እንደ ቅድሙ drag ላድርገው ብል ምን ያደርጋል? ተመልሶ ወደ ቦታው ይመለሳል ማለት። ስለዚህ ስነስርዓት እንዲይዝላችሁ arrange እንዲሆን የምትፈልጉ ከሆነ right click view auto arrange icon የምትለዋን click ማድረጋችሁ እንዳትረሱ ማለት ነው። ከዛ ሌላ ምን አለ? View ላይ መጥቼ show desktop icon የምትለዋን click ሳረጋት ምን ያደርጋሉ? የ desktop icon ኦቼ ይደበቃሉ። ስለዚህ background ከኋላ ያለው background ማየት የምትፈልጉ ከሆነ እዚህ ጋር በጣም ብዙ አይነት icon ኦች በዝተውባችሁ ለማየት የሚያስጠላችሁ አይነት environment ከተፈጠረ ምን ማድረግ ትችላላችሁ? Right click አድርጋችሁ view ላይ show desktop icons የምትለዋን click ስታደርጉ ምን ያደርጋል ማለት ነው? ይደበቃል ማለት ነው። ይደበቃል። ስለዚህ PC ላይ የሆነ PC ላይም ገብታችሁ desktop ኡ ባዶ ከሆነባችሁ ምን ሆኖ ነው ማለት ነው? ይሄ show desktop icons የምትለዋ click ተደርጋ ነው ጠፍቶ ነው ማለት ነው። Right click አድርጌ view ላይ እመልሰዋለሁ show desktop icons የሚለውን ማለት ነው። ከዛ እዚህ ጋር ስለ view ማየት ያለብን በቂው ይሄ ነው። ስለዚህ እነዚህ large small አየን፣ auto arrange አየን። ከዛ ደግሞ show desktop icons፣ እነዚህ ለዛሬ class ኣችን በቂ ናቸው ማለት ነው። ከዛ ወደ ሌላ ስንሄድ አሁንም sort by ጋር እንመጣለን። እዚሁ right click አድርጌ ባዶ ቦታ ላይ አሁን እዚህ desktop ላይ ስለሆነ የምንሰራው ማለት ነው። Right click sort by ብዬ ከዛ በኋላ name እለዋለሁ። ስለዚህ name ስለው ከ A to Z እና ከዛ ደግሞ ሁለተኛ ካረኩት ደግሞ ከ Z ወደ A ይሄድልኛል። Ascending እና descending order ማለት ነው። ከዚህ name ልበለው። እዚህ ጋር እንደምታዩት name ን ምን ያደረገ ማለት ነው? በ letter ኣቸው መሰረት sort ያደርግልኛል ማለት ነው። በ name ኣቸው መሰረት እንደምናየው በ name ኣቸው መሰረት። ከዛ ደግሞ sort by ብዬ size ብለው ከትልቅ ወደ ትንሹ ወይ ደግሞ ከትልቅ ወደ ትንሹ ወይ ደግሞ ከትንሹ ወደ ትልቁ በ size ኣቸው መሰረት sort ያደርግልኛል ማለት ነው። Item type ደግሞ አንድ አይነት type ኦችን አንድ ላይ፣ ለምሳሌ እዚህ ጋር እንደምታዩት ሁለቱ folder ናቸው፣ አንድ አይነት አስቀምጧቸዋል። ሁለቱ ደግሞ shortcut ኦች ናቸው፣ አንድ ላይ አስቀምጧቸዋል። እነዚህ ሁለቱ ደግሞ የተለያዩ ናቸው። የ briefcase ነው፣ ይሄ recycle bin ነው። ስለዚህ እያንዳንዱን ባላቸው type መሰረት sort ያደርግልኛል ማለት ነው፣ ይሰበስባቸዋል። ለምሳሌ Word file ካለኝ Word file ን አንድ ላይ፣ Excel file ካለኝ Excel file ን አንድ ላይ አድርጎ ያስቀምጠኛል ማለት ነው። ከዛ ደግሞ date modified በምትለዋ መጨረሻ ላይ modify የተደረገውና መጀመሪያ ላይ modify የተደረገው create የተደረገው አድርጎ ወይ ደግሞ ከ vice versa ማለት ነው። ድጋሚ date modified ብለው አያችሁ ሲቀየር ተቀየረ። Date modified create በተደረገበት ቀን ማለት ነው። ከላይና ወደ ታች ማለት ነው። ከትልቁ ወደ ትንሹ ወይ ደግሞ ከትንሹ ወደ ትልቁ ይሄዳል ማለት ነው። Sort by የምትለዋ በ name፣ በ size፣ በ item type እና በ date modified ይህን ይመስላሉ ማለት ነው። ይቺ refresh የምትላለች። ስለዚህ ብዙ stuck ምናምን የሚያደርግ ከሆነ Refresh ማድረግ ትችላላችሁ። ስለዚህ right click refresh፣ ከዛ በኋላ አንዴ ካረጋችሁት በኋላ keyboard ኣችሁ ላይ F5ን መጫን ነው ማለት ነው። ስለዚህ refresh ይሆናል PC ያችሁ። የ practical session ኣችን የመጀመሪያ part ይህን ይመስላል ማለት ነው፣ part 6። ስለዚህ additional ቪዲዮዎች ካሁን በኋላ የሚለቀቁት part 7፣ 8 እያለ ስለሚቀጥል እንዲደርሳችሁ የምትፈልጉ ከሆነ የደውል ምልክቷን ተጭናችሁ all ማለታችሁ እንዳትረሱ። ቪዲዮን ከወደዳችሁት like አድርጉ። የሚጠቅመው ሰው አለ ብላችሁ የምታስቡ ከሆነ share ማድረጋችሁ እንዳትረሱ። እስካሁን subscribe ካላደረጋችሁ ደግሞ subscribe አድርጉ። በሚቀጥለው ቪዲዮ እንገናኛለን። ቻው።